ቲክቶክ ሊዘጋ ነው በመባሉ ምክንያት ብዙዎች የተለያየ ሀሳብ እየሰጡ ነው ያሉት። ይዘጋ ደግሞ አንዳንዶች አይዘጋ እያላችሁ ያላችሁ ሰዎች አላችሁ። ስለዚህ ነው የምናየው የዛሬ ቪዲዮአችን። ሰላም የዩቲዩብ ቤተሰቦች፣ በዛሬው ቪዲዮአችን መግቢያ ላይ እንደተናገርኩት የቲክቶክ በአሜሪካ ላይ መዘጋት ምን ያህል affect አለው የሚለው ነው የሚሆነው። የተለያዩ እንደዚህ አይነት በ social media ዙሪያ እንዲሁም ደግሞ የ online business ኦች ዙሪያ ቪዲዮ ስለምንለቅ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ቪዲዮን like፣ comment እንድታረጉም እንጠይቃለን። ለጓደኛ ብታካፍሉልን ደግሞ ደስ ይለናል። እንግዲህ ቲክቶክ ምን ያህል እየተጠቀምንበት ነው ወይንስ ምንም እየሰራንበት አይደለም? ትልቁ ነገር የ social media፣ ማንኛውም social media ሲመጣ ዋና target አድርገው የሚመጡት ምንድን ነው? ገንዘብን ነው፣ ጥቅምን ነው፣ ሰው ጋር መድረስን፣ ታዋቂነትን፣ እነዚህን የመሳሰሉ ነገሮችን ተኮር ያደረገ ነገር ነው social media ሲባል። Content create በማድረግ create ባደረግነው content ገንዘብ መስሪያ፣ famous መሆን፣ ሰዎች ጋር መድረስ፣ እንደዚህ አይነት ነገሮችን ለመድረስ ስለሆነ የቲክቶክ መዘጋት ምን ያህል ጉዳት አለው? ቲክቶክ በእውነቱ ካየነው በጣም አሪፍ platform ነው። በቀላሉ ሰዎች ጋር መድረስ እንችላለን። በቀላሉ view ማግኘት እንችላለን። በቀላሉ ተከታይ ማግኘት እንችላለን። እንደ ሌሎቹ እንደ ዩቱብ፣ እንደ ፌስቡክ ወይ ኢንስታግራም ሌሎቹ social media ተብለው የሚጠሩት እነሱ platform ኦች ከባድ አይደለም። Followers ለማግኘት፣ viewer ለማግኘት፣ ገንዘብ ለመስራት በጣም ቀላልና easy የሆነ platform ነው ቲክቶክ። ግን ቢዘጋ ምን ያህል እንጎዳለን ነው። በመዘጋቱ የሚዘጋው በመጀመሪያ ደረጃ አሜሪካ ላይ ላለ ነው ለጊዜው፣ እሱም አልተረጋገጠም ገና። ቢዘጋ የሚዘጋው አንድ ሀገር ላይ ነው። የአሜሪካ audience በ VPN ወይ በተለያየ ነገር ሰው audience ቲክቶክ ማስቀጠል ካልቻልን በስተቀረ ቲክቶክ ላይ እየሰራ ነው audience ን lose እናደርጋለን ማለት ነው። ያ ሳይሆን ግን ትኩረት ማድረግ መስጠት ያለብን በመጀመሪያ ደረጃ አንድ platform ላይ ተኮር ማድረግ የለብንም። ሁሉም platform ላይ መስራት መቻል አለብን። ያለን content ለሁሉም platform ኦች እንዲሆን እየተደረገ መስራት መቻል አለበት። በተረትም የሚባለው ምንድን ነው? ሁሉንም እንቁላልህን አንድ basket ውስጥ አታስቀምጠዋል የሚባለው። ስለዚህ በተቻለ መጠን ሁሉንም platform ኦችን እኩል ለማስኬድ መሞከር፣ የምንሰራቸው content ኦችን ለሁሉም የሚመጥን አይነት ለሁሉም እንዲሆን አድርገን repurpose ብናደርጋቸውና በየ platform ኦች ላይ post ብናደርግ audience ለማግኘት በጣም ይጠቅመናል። ስለዚህ አንዱ ቢዘጋ ምንም affect የሚያደርገን ነገር አይኖርም ማለት ነው። ወደ ሌሎቹ ትኩረታችንን አድርገን እንሰራለን ማለት ነው። አሁን ትልቁ ችግር ሁላችንም majority ው focus ያደረገው በቲክቶክ ላይ ስለሆነ ነው። ቲክቶክ ላይ wrong information የወጣ ነገር አለ። ያው 10,000 ሲገባ ይከፍላል ምናምን የሚባል ነገር፣ የተለያዩ አላስፈላጊ ውሸቶች ስለሚሰራጭበት ቲክቶክ ብዙ ሰዎች ተሸውደው እዛ ላይ 100% focus ኣቸውን አድርገው እየሰሩ ነው ያሉት። ግን መሆን ያለበት ማድረግ ያለብን ነገር ሁላችንም social media ዎቻችንም ማንኛውም social media ዩቱብ፣ ፌስቡክ፣ ኢንስታግራም፣ ማንኛውም ዋትሳፕ፣ ቫይበር ያሉ የሚባሉ social media ዎችን ጠቅላላ በተቻለ መጠን audience ኦቻችንን ተከታዮቻችንን ሁሉም ቦታ እንዲኖሩልን ማድረግ ይገባናል። ያንን አደረግን ማለት በሁሉም platform ኦች ላይ ገንዘብ መስራት፣ ዋና ትኩረታችን ገንዘብ አይደለ፣ ገንዘቡን መስራት እንችላለን ማለት ነው። ያው መጀመሪያ ላይ ብየዋለሁ። Social media ለምንድን ነው የተባለው? ገንዘብ መስሪያ ቦታ ነው። Socialize አድርገን ገንዘብ የምንሰራበት ቦታ ስለሆነ ማለት ነው። ስለዚህ በሁሉም platform ኦች monetize ማድረግ ከቻልን ዩቱባችን፣ ፌስቡካችን፣ ኢንስታግራማችን እንዲሁም ደግሞ ቲክቶካችን ሁሉንም monetize ካደረግን አንደኛ monetization ቢነሳብን ምንም affect የሚያደርግብን ነገር የለም ማለት ነው። በሚቀጥለው ቪዲዮ ስለ monetization እናወራለን። በቀላሉ monetization እንዴት በቀላሉ ገንዘብ መስራት እንችላለን በሚል ቪዲዮን እሰራላችኋለሁ። ሁሉንም platform ኦቻችሁን monetize በማስደረግ ገንዘብ መስራት መቻል አለባችሁ። ሁሉም platform ኣችሁ monetize መሆን መቻል አለበት። ያንን ነው የዛሬው ቪዲዮአችን የሚሆነው። እዚህ ድረስ ከቆያችሁ የዛሬ አጭር መልእክትን ያለኝ፣ እዚህ ድረስ ከቆያችሁ subscribe በማድረግ ቤተሰብ ሁኑ፣ like አድርጉ፣ እንዲሁም ደግሞ ለወዳጅ ዘመድ በማካፈል social media ዎቻችንን ሁላችንም ከፍ እንድናረግ እንድንጠቀምባቸው ለማለት እወዳለሁኝ። አመሰግናለሁኝ።